ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዚህ ቻናል አዲስ የሆናችሁ ወዳጆቻችን ይህን ቪዲዮ like እንዲሁም comment ላይ ሀሳብ አስተያየቶቻችሁን ጻፉልን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በ Last Kingdom የንጉሱ አልፍሬድ በሽታ ከቀን ወደ ቀን እየባሰም ሲመጣ፣ ታዲያ ቀጣዩ ንጉስ የሚሆነው ልጁን ኤድዋርድንም ለመዳርም ሲዘገጃጁ፣ ኡትሬድም የአልፍሬድ ቃለ መሐላ ባይኖርበትም ሴት ልጁን ኤትልፌልድን ሄዶም እንዳተረፈለት፣ ለሄስተንም በተለዋጭ ጠንቋይ አስኬድንም እንደሰጠ፣ ሰካራሙ ኤትልዎልድም በክኑትም ተመክሮ ራግናል ይገለኛል በሚል ፍራቻ ቀድሞት በተኛበትም እንደገደለው አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ተሰብስበው ያሉት ዴኖች ጋም ነግቶላቸው በሰላዮቻቸው በኩል ንጉሱ አልፍሬድ ሞተ የሚል መረጃም ደርሷቸው እየተደሳሰቱ፣ ያንን የሰማችው ብሪዳም ዜናውን በደስታ ለራግናል ልትነግረውም ስትሄድና ድንኳን ውስጥም ስትገባ ያልጠበቀችው ነገር ራግናል በጭካኔ በተኛበት እንደተገደለ አይታ ማመን እያቃታት፣ በእነሱ ሃይማኖት ጦረኛ ሲሞት በእጁ ከመሞቱ በፊት ሻሞላም ይይዛል፣ በዛም ሰማይ ቤት ይፋለምበታል ብለውም ስለሚያስቡ እሷም ስለታውን አውጥታ በእጁ ልታዚዘው ብትሞክርም ራግናል ስለሞተ ያንን በእጁም መጨበጥም ያቅተዋል። ታዲያ በዚህ ጊዜ በንዴት ማን የገደለክም እያለች ቀውጢም ታደርጓለች። ከወደ ውጪም ክኑትም ድምጿን ሰምቶ ወደ ሰካራሙ ኤትልዎልድም በግርምት እየተመለከተ ወደ ድንኳን ውስጥም ይገባል። ውስጥም እንደገባ ምንም የሚያውቀው ነገር እንደሌለም እያስመሰለ ማን ነው ለዚህ ተጠያቂው እያለ እየደናገጠ ብሪዳም የራግናልን ሻሞላ ይዛ ወደ ውጭም ወጥታ ማን ነው ራግናልን የገደለውም እያለች ቀውጢም ስታደርገው ራሱ ክኑትም ተከትሏት ወጥቶ አብራው ያደረችው ሴት ናት፣ ተመልከቺ ስለቱ በእጇ የራግናል ሻሙላም ተሰክቶባት ነበር ቢላትም ብሪዳም ያንን ልታምን ስላልቻለች ሲጋርድም አንቺ እንዳትሆኝ የገደልሽው ከሌላ ሴት ጋር ሲያድር አናዶሽም እያለ ይባስ እያበሳጫት ሁሉም ነገር አብቅቷል ብትላቸውም በዚህ ጊዜ ክኑት ግን አላበቃም፣ ራግናልን ቀብረነው ተልዕኳችንን እኔና ሲገርድም ጦራችንን እየመራን ወደ ጦርነቱም እናመራለንም ብሏትም ይሄዳል። ኤትልዎልድ ሆዬ እዛው ቆሞ የሚሆነውን ይመለከታል። ኡትሬድ ጋም ስንሄድ ቆንጆዋ ኤትልፌልድም ወደ እሱም አምርታ ተጠግታው በስስትም እያየችው ልትስመውም እየሞከረች አንተ ራስህ ሳመኝም ብላ ብትጠይቀውም ኡትሬድ ግን እያመነታ እሺ ካልፈለግ ይቅር ብትልም ከምንም በላይ ከእሷ ጋር ቢፈጽም እንደሚያስደስተው ግን ከፈጸሙ በኋላ እንደሚጸጸት፣ ለምን ከኤሪክ ጋም የተሳሳተ ሰው ጀምረሽ ተሳስተሻል፣ ከኔም ጋም መጀመር የለብሽም የማይሆንም ነገር ነው እያለ ቢነግራትም ኤትልፌልድ ግን ማን ያውቃል ስትል ጠንቋያ እስኬድ ታውቃለች። እኔንም ስለረገመችኝ ከኔ ጋር የተነካካን ሰው ሁላ ማጥፋት ነው ስራዋ። አሁን እኔም ግዴታ እሷን ከሄስተንም ማስለቀቅም አለብኝም ይላታል። በዚህ ጊዜ ኤትልፌልድም ሄስተንን ለመርታት የሰው ኃይል ያስፈልግካል፣ እኔም አሁን ላይ ወደ አባቴና ኤትልሬድም አምርቼ ሄስተን የሰራውን ሁላም እነግራችኋለሁ። አንተም አብረከኝ መተክ ከአባቴ የሰው ኃይል ትቀበላለክም በዛም ትጠይቋለክ ብትለውም ኡትሬድ ግን በጭራሽ በሚል ሳይስማማም ይቀራል። ዌንቼስተር ላይ ንጉሱ አልፍሬድ ሞቷል ተብሎ እንዲወራ የተደረገው ሆን ተብሎ እንደሆነም እያየን በሕይወት ያለው አልፍሬድም በፈረሱም በመሆን ጦሩን እየመራ ወደ ዴኖቹም አምርቶ አስደንግጦና አዘናግቶ ጦርነቱን ድል ለማድረግ አስቦም ወደዛም ጉዞም ይጀምራሉ። በለው ጉዳቸውን የማያውቁት እነ ክኑትም ራግናልን ቀብረው ብሪዳም ብቻዋን ከራግናል ሬሳም ጋር እንዲተዋትም ተናግራ ክኑት ሆዬም አሁንም የራግናል ጦር የእሷም ስለሆነ እኔና አንቺ አንድ ላይ ሆነን ጦራችንን እንምራ ቢላትም እሷ ግን ከኔ ይበልጥ ሲገርድን ነው የመረጥከው፣ አሁን ሁላችንም የተለያየ ጎሳም ሆነናል፣ ወይ አንተ ወይ ሲገርድ ናችሁ ደግሞ ራግናልን የገደላችሁት ብትለውም ክኑት ግን እየተገረመባት እመኚ አብረው ያደረችው ሴት ናት የገደለችው፣ ራግናል ላንቺም የሚገባሽን ፍቅር ሰጥቶሽ አያውቅም ብሏትም ይሄዳል። ብሪዳ ግን እምባ እየተናነቃት ብቻዋን ፍቅሯ ራግናልን ቀብራ እዛውም ሆና ተንሰቅስቃም ታነባለች። በንጋታው ብሪዳም በቀጥታ ኡትሬድ ይኖርበታል ብላም ያሰበችበት ቦታ አምርታ እነ ፊናንም ከርቀትም ሳያት ግራ ተጋብተው በፍጥነት ኡትሬድንም ጠርተው ኡትሬድም ወደ እሷ አምርቶ ግራም ተጋብቶ ምን ተፈጥሮ እንደሆነ ሲጠይቃት ብሪዳም በንዴት የተፈጠረው አንተ ወንድምህን ትተክ ሄድክ። ራግናር ለአንተ አመታት ሙሉ እንድትመለስለት ሲፈልግም ቆይቶ ተመልሰክለት ግን ቀናት ብቻ ቆይተክ ትተከው ሄድክ። ይኸው እሱም ክብር የሌለው አሟሟት ሞተም ተገደለም እያለች እያነባች አንተንም ልገልክ ነበር የመጣሁት ግን በጸጸት እንድትኖር ስለምፈልግ አልገልክም በማለት ትታውም ትሄዳለች። ኡትሬድም በሚሰማው ነገር እየተደናገጠም እያነባ ወንድሜ ሞተ፣ ይህ የጠንቋያ እስኬድም ስራ ነው፣ በፍጥነት ልንመልሳት ይገባል፣ ወደነ አልፍሬድም አምርተን የሰው ኃይል እንዲሰጡን እንለምን እያለ ለነፊናንም ይናገራል። በዚሁ ጠንቋያ እስኬድ ጋም ስንሄድ ሄስተንም የምትበላውን እያቀረበላት አብሯት ለማደር ቢፈልግም መጀመሪያ እኔ ካንተ ጋር ፈጽሜ የኔን ኃይል እንድታገኝም ችሎታክ ብቁ መሆኑን ማሳየትም አለብህ። ለዛም ኡትሬድ ለእኔ ብሎ መምጣቱም አይቀርም፣ እዚህ ሲመጣ እሱን ግደልና የፈለግከውን ታገኛለክም ትለዋለች። ወዮ የአልፍሬድ ጦር ያለበት ቦታም ላይ ኡትሬድ ከነፊናንና ኤትልፌልድንም ይዞም ደርሶ እስቲያፓም ሲያያቸው እየተበሳጨ ከኤትልፌልድ ውጪ ሌሎቹንም አላስገባም ቢልም ኤትልፌልድም እነ ኡትሬድ ከዌሴክስ እንጂ ከመርሲያ አልታገዱም፣ አሁን ላይም ንጉሱን ልናናገር ነው የመጣ ነውም እያለች ባሏ ኤትልሬድም ደርሶ እየተገረመባት ንጉሱን ሊያናግሩም እንደመጡም ሲያቅ ምክንያቱንም ጠይቆ የከሃዲውን ሄስተንን ጉዳይ ሊናገሩ መሆኑንም ተናግረው ኤትልሬድም ሻሞላቸውን አስቀምጠው ወደ ውስጥ እንዲገቡም ይፈቅዳል። ውስጥም ላይ ለአማካሪው ኤልደህለምም እንዴት ኤትልፍሌድ ከመርሲያ ሸሽታ አሁን ደግሞ ኡትሬድን ልጠራው ቻለች? የሆነ እኔ እንደማስገደላትማ ጠርጥራለች። አሁን ይህንን እውነታ ለአባቷ ከተናገረች የእኛን ጦሮችም ወታደሮችም በተጠንቀቅ ለፍልሚያው እንዲዘጋጁም እዘዛቸውም ብሎም ያዟል። በለው እነ ኡትሬድም ምግብ ከተመገቡ በኋላ ንጉሱ የሚገኝበት አዳራሽም ገብተው ኤትልሬድም አሁን ላይ አልፍሬድ ስላልተገኘ እሱን ወክሎም እየተነጋገረ ለምን እንደመጡም እየጠየቀ ሄስተን ያደረገውን ስራም እየነገሩት እሱ ግን ሲጀምር ኡትሬድ እንዴት ኤተልፌልድ ያለችበትን ቦታም ሊያውቅና ሊያተርፋት ቻለ? ሆን ብሎ ከሄስተን ጋር ተነጋግሮ የሰሩት ድራማ ቢሆንስ የእኛን እምነትም አግኝተው ጦርነቱ ላይ ወጥመድ ውስጥ ሊከቱም ቢሆንስም እያለ ነገሩንም ያዞረዋል። ኡትሬድም በዛ እየተበሳጨ ኤትልፌልድም ያ እውነት እንዳልሆነ እየተናገረች ንጉሱ አልፍሬድም እዛ ደርሶ ታዲያ ምንድን ነው እውነታው? ኡትሬድስ ምን ፈልገህ ነው ወደዚህም የመጣከው? እውነታው አዎ ልጄን አትርፈካታል። ለዛም አሁን ላይ ሳንገልግ በህይወትም አለክ። የምር ግን ኡትሬድ ምን ፈልጎ ነው የመጣውም ሲል ኡትሬድ 1000 የሰው ኃይል ስጡኝና ሄስተን ያለበት ቦታ አምርቼ አጥቅቼ ሲገርድና ክኑትን የያዙት ጦርን ሳይቀላቀል እናንተም እነሱን ረታችሁት ጦርነቱን አሸንፉም ሲል አልፍሬድ ግን ለምን ያን እንድናደርግ ፈለግ? ለምንስ አንተ ሄስተንን ታጠቋለክም ሲል ራግናልን ስለገደሉብኝ ልበቀል ነው የሚል መልስ ቢሰጠውም እንደ ሁል ጊዜው ግን ንጉሱ አልፍሬድ በመጀመሪያ ኡትሬድን ስላላመነው ሳይስማማም ቀርቶ ቅጣታቸው እንዳለም ሆኖ ዌሴክስንም ለቀው እዚህም ትንሽ አረፍ ብለው እንዲሄዱም ያዛል። ህረፍ ከቆይታ በኋላ ግን የንጉሱ ልጅ ኤድዋርድም ወደ ቄሱ ቢዮንካም አምርቶ ከኡትሬድ ጋም አገናኝቷቸው የኡትሬድን እቅድ ሙሉ ማወቅ እንደሚፈልግና በዛም ለንግስና ወደፊት ብቁ መሆኑን ማሳየትም ፈልጎም እንደመጣም ተናግሮ ቢዮንካም በሀሳቡ ተስማምቶ ወደ እነ ኡትሬድም ወስዶት አገናኝቷቸው ኡትሬድም ኤድዋርድን ሲያየው ግራ እየተጋባ ኤድዋርድም ሄስተን አሁን ላይ ስንት ሰዎች አሉት? እናንተስ ልታጠቁት ካሰባችሁ እንዴት ነው እቅዳችሁ? ይህንን መልሱልኝም በማለት ጥያቄዎችንም ይጠይቃል። በዚህም ጥያቄዎች ይበልጥ ግራ የተጋባው ኡትሬድም ለጥያቄዎቹ መልስም ይሰጣል። አሁን ላይ ሄስተን በቁጥር 1000 የሚጠጋም የሰው ኃይል እንዳለው የቢያንፍሊት ግዛት ላይም እንዳለና እዛም ማጥቃትም ስለማይችሉ አናደውት ከቢያንፍሊትም ካስወጡት በኋላ ክፍት ቦታ ላይ ጦረውንም ይዘው ሊያጠቁትም እንዳሰቡም ኡትሬድም ይናገራል። ኤድዋርድም ይህንንም እንደሰማ ከራሱ ጋርም ትንሽ ተወያይቶ በቃ እኔም አባቴን አሳምኜ ቦታው ላይ እናንተ ሄስተንን ከቢያንፍሊት ይዛችሁት እንደወጣችሁ ጦሬን ይዤም እመጣላችኋለሁ፣ ያም ቃሌ ነውም ብሎ ቃል ይገባል። በለው ኡትሬድም ይበልጥ እየተገረመ ተስማምቶም እነ ፊናንንም ይዞ ኤትልፍሌድና ኤድዋርድንም ተሰናብቶ ጉዞ ወደ ቢያንፍሊት ግዛትም ያደርጋሉ። አመሻሽ ላይም ኤትልፍሌድ ከባሏ ኤትልሬድ ጋም ስትገናኝ ሁለቱም በጥርጣሬ አይን እየተያዩ እሷም ለምን እኔን ሊገለኝ የፈለገው ሄስተንን ዋጋውን መስጠት መግደል አልፈለግክም እያለች ስትጠይቀው ኤትልሬድ ግን እሱን ወደ ጎን ትቶ ሲጀምር አንቺ ከነበርሽበት ወጥተሽ ሸሽተሽ ይህ ሁላ እንዴት ሊፈጠር እንደቻለ ማወቅ አለብኝ፣ ለዚህ ተጠያቂውን ሰውም አግኝቼ ዋጋውን እሰጠዋለሁም እያለም ይናገራል።
ኤድዋርድም ወደ አባቱ ንጉሱ አልፍሬድ ጋም አምርቶ ለኡትሬድ ቃል የገባውን ተናግሮ የሰው ኃይል እንዲሰጠው ቢጠይቅም አልፍሬድ ግን እኔ ሳታማክረኝ ቃል መግባት አልነበረብክም በሚል ይበሳጭበታል። ኤድዋርድም ቀበል አድርጎ እኔ አሁን ላይ ንጉስ ለመሆን ብቁም አይደለሁም፣ ሲቀጥል ሄስተን ከሌሎቹ ጋር ተቀላቅሎ ታላቁን ጦርነት እየመራው ማድረግም ማሸነፍም ስለማችል ቢያንስ ይህን እድል ስጠኝና የጠላት ጦር አንድ ሶስተኛው የሄስተን ጦር ያለበት ቢያንፍሊት ላይም ጦሬን ይዤ አምርቼ ከነ ኡትሬድ ጋም ልርታውና ወደ ንግስናዬም ቀስ በቀስ ላምራም ብሎም ይናገራል። እዛ ያለው ቄሱ ቢዮንካም ሀሳቡን እየደገፈ አልፍሬድን ለማሳመን ቢጥሩም አልፍሬድ ግን አሁን ትተውት እንዲወጡም ተናግሮ ሁለቱንም አስወጥቶ ነገሩ ላይ በደንብ ያስብበታል። ከቆይታ በኋላ ግን ራሱ ይህንን ጦርነትም ለመካፈልም አስቦ ጦሩንም እየመራ ከልጁ ኤድዋርድ ጋር ወደ ቢያንፍሊድም ለማምራትም ወስኖ አሁን ህመሙን ዋጥ አድርጎ ታጥቆና ሻሞላውንም ይዞ ጦሩም ጋም አምርቶ ሞራል ሰጥቷቸው ከልጁ ጋር ጉዞም ይጀምራሉ። Wow! እንግዲህ እንዲህ እንዲህ እያለን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። ኡትሬድም ወደ 30 የሚጠጉ ሰዎቹንም ይዞ የሄስተን መቀመጫ የሆነችው ቤንፍሊት ግዛት አቅራቢያም ደርሶ ሰላዮቹንም ገሎ አንዱን በሕይወት አስቀርቶ ወደ ሄስተንም ልከውት ሄስተንም የኡትሬድን ጥቂት ሰዎችን ይዞ ወደዚህ መምጣቱንም ሲሰማ በደስታ ለጠንቋ እስኬድ አሁን ኡትሬድን ገድዬ የግሌ ማደርግሻለሁም እያለ በራቸውም ጋር እነ ኡትሬድም ሲጠጉ ሙሉ ጦሩን እንዲዘጋጅም ተላላኪውን እያዘዘ ኡትሬድም ድምፁን ከፍ አድርጎ ሄስተን አንተ ፈሪ ሰው ነክ፣ ሁሌ ከጦርነት እንደሸሸክ ነህ። ወንድ ከሆንክና ፈሪ ካልሆንክ ና ውጣና ከኔ ጋር በገላጣ ሜዳ ላይ እንፋለም፣ ወንዱም ይለይም እያለ ያላግጥበታል። በዚህም ሄስተን ይበሳጫል። በዚህም ያሰቡት ተሳክቶላቸው ሄስተንም በንዴት ተበሳጭቶ ጦሩን ሲያንቀሳቀስ እነ ኡትሬድም ራቅ ብለው የኤድዋርድም ጦር እስኪመጣላቸውም ሲጠባበቁ ግን ማንም ሳይመጣላቸው ቀርተው ሄስተንም 1000 ሰዎቹን ይዞ እዛም ደርሶባቸው ከቧቸው ኡትሬድን ብቻ ስጡኝ ሌሎቻችሁ ትተርፋላችሁ ቢሉም እነ ፊናን ግን በጭራሽም ሲሉት እኛም ከወደ ጫካ ውስጥ ንጉሱ አልፍሬድ ጦሩን ይዞ ደርሶ ቆይ ተረጋጉ እያለ ጦሩንም ያዛል። በለው ሄስተንም ጦሩን አዞ እሱም ወደኋላ እንደተለመደው እያፈገፈገ እነ ኡትሬድም መፋለም ይጀምራሉ። በዚህም ሰዎቻቸው ሲጨፈጨፉ ከጫካ ውስጥ ሆነው ይህን እያዩ ያሉትና አልፍሬድም ኤድዋርድም እየተደናገጠ እየሞቱ እኮ ነው እንሂድላቸው ቃል ገብቼላችኋለሁም እያለ አባቱ ላይ ይጮህበታል። ንጉሱ አልፍሬዶዬ አሁንም ቢሆን ቆይ እንዳንተንቀሳቀሱ እያለ ጦሩንም እያዘዘ ልጅየው ኤድዋርድም ለምን እያለም ሲጮህ መጮሁንም ሲቀጥል አንተ እዚህ እኔ ላይ ከምጮህ ውሳኔክን ወስነክ አዘክ በቀጣይ ምን ታደርጋለክም እያለ በአባቱም ይጮህበታል። በለው በቀጣይ ክፍልስ እንዲህ አጓጉቶን ያበቃው ቦታ ላይ ልጅየው ኤድዋርድ ወስኖ ጦሩን ይዞ ወጥቶ እየመራ እነ ኡትሬድን ይረዳቸው ይሆን ወይንስ ፈርቶ አፈግፍጎ ቃሉን በልቶ ኡትሬድን ጉድ ያደርገዋል? ነገ በተለመደው ሰዓት በ11 ሰዓት አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።